በዚች ዓለም ከሚገኙ እጅግ በከፍተኛ ሁኔታ ይጠበቃሉ ከሚባሉ መካከል አንዱና ዋናው እንደሆነ በርካቶቹ ይስማማሉ። መሀል አሜሪካ ዋሽንግተን ዲሲ ከሚገኘው የአሜሪካ ፕሬዝዳንት ከሚኖርበት ቤተ መንግስት፣ እንደነሱ አጠራር ዋይት ሀውስ፣ እንደኛ አጠራር ነጩ ቤተ መንግስት። በዛሬው ፕሮግራም የማስቃኛችሁ በዚህ ዋይት ሀውስ ቤተ መንግስት በሚደረግ አስገራሚ ጥበቃና ለማመን የሚከብድ ዘዴዎቻቸውን እናያለን። ሰላም ሰላም ውድ የ YouTube channel ተከታታዮች፣ እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ደግሞ ቪዲዮ like አርግታችሁ ጀምሩ። ሀሳብ አስተያየት ካላችሁ comment አርግታችሁ አሳውቁኝ። አሁን ወደ ቪዲዮ እንግባ። ዋይት ሀውስ ወይም በእኛ አጠራር ነጩ ቤተ መንግስት የተመሰረተው በ1792 ዓ.ም. ነው። ከ200 ዓመታት በላይ አስቆጥሯል። ነጩ ቤተ መንግስት ወይም ዋይት ሀውስ 132 ክፍሎች፣ 35 መታጠቢያ ክፍሎች፣ 412 በሮች እና 127 መስኮቶች አሉት። በዋይት ሀውስ የጥበቃ ስልት በርካቶቹን በዛሬ ፕሮግራሜ እናንሳ። አንደኛው፣ በቤተ መንግስቱ የሚዟዟሩ ሁለት ድሮኖች። በርካቶቹ በቤተ መንግስቱ ቢቆሙም ነገር ግን እነዚህን ድሮኖች ለማየት ይቸገራሉ። እነዚህ ሁለት ለዚህ ዓላማ የተሰሩ ድሮኖች የመጀመሪያው የደህንነት ካሜራ በሁሉም ቤተ መንግስት ዙሪያ በማንቀሳቀስ ቁጥጥር የበለጠ ለማሳደግ የታሰበ ነው። ሁለተኛው ድሮን ደግሞ በቤተ መንግስቱ የሚዟዟሩ ድሮኖችን ያለ ፍቃድ የሚያንቀሳቅስ ሌሎች ድሮኖችን በመምታት ማውረድና ከጥቅም ውጪ ማድረግ ነው። በተጨማሪ እነዚህ ድሮኖች ማንኛውም እንስሳት ሆነ ሰው ወደ ቤተ መንግስቱ በመግባት ጥቃት መፈጸም እንዳይችል በቤተ መንግስቱ የሚኖረው የጥላና የጨረር ንጽጽር የሚጠቀሙ ሴንሰሮች የቅርብ እና ከሩቅ ርቀት አቅጣጫዎችን በመከተል ገና ወደ ቤተ መንግስቱ ስትጠጉ ሙሉ የደህንነት ክፍሉ መረጃው ደርሷቸው ይህንን ድሮን አልፎ ለመግባት የሚሞክሩ ጥቃት ፈጻሚዎችን ለማስቆም ያስችላል። ሁለተኛው፣ ጠንካራና ልዩ መስኮቶች። በቤተ መንግስቱ ላይ ጥቃት ለመፈጸም ስታስቡ ቀላሉ መንገድ በአካባቢው ህንፃ ላይ ቆሞ አነጣጥሮ መተኮስና ጥቃት መፈጸም ነው። ነገር ግን ይህ በዋይት ሀውስ አይታሰብም። ዋይት ሀውስ በርካታ መስኮቶች ቢኖሩትም የትኛውም አይነት ጥቃት መመከት የሚችል ስምንተኛ ደረጃ ይዘት ያለው ፖሊካርቦኔት ስሪት ነው ብለዋል። ለዚህም ደግሞ ምሳሌ የሚሆነው በ November 11 ቀን 2011 ከአራት ጎሃ የመጣው ኦስካር ኦርቲጋ የተባለ ግለሰብ ከርቀት የተኮሳቸው ሁለት የራፋኤል ጥይቶች መስኮቱን መትተው ወድቀዋል። መስታወቱ ላይ ትንሽ ጭረት ብቻ እንዳለውም ተነግሯል። ሶስተኛ፣ የቤተ መንግስቱ ውሾች። እጅግ ስልጡን የሆኑ የቤልጂያን ማሊኖይስ ውሾች ሲሆኑ ከ65 እስከ 80 ሺህ ዶላር ወጪ ተደርጎባቸው የሚሰለጥኑ ናቸው። ግቢ ውስጥ የሚገባ የተለየ ሰው በመለየት እስከ ሞት የሚያደርስ እርምጃ የሚወስዱባቸው ሲሆን ከፍተኛ የእይታ ዲግሪ እና የማጥቃት ኃይልም አላቸው። እነዚህ ውሾች ታዲያ በጥንቃቄ፣ በጠንካራና በፍጥነት በመሮጥ የሚያገለግሉ ኃይለኛ ውሾች ናቸው። እነዚህ ውሾች ታዲያ እንደ እድሜያቸው እየገፋ አቅማቸው እየደከመ ሲመጣ ጥሩ የጡረታ ጊዜ እንዲኖሩ የሚደረጉ ናቸው። አራተኛ፣ ጥብቅ የአየር ክልከላ። የአውሮፕላን አብራሪዎች አውቀውም ይሁን ሳያውቁ በዚህ የተከለከለ ቤተ መንግስት ላይ ለማብረር ቢሞክሩ ተዘጋጅተው በተቀመጡ የሚያጠቁ ዘመናዊ ሚሳኤሎች ተመተው ይወድቃሉ። በሚወድቁበት ቦታ ላይ በቤተ መንግስቱ ላይ እንዳያርፍ ያደርጋል ይህ ዘመናዊ ሚሳኤል። አምስተኛ፣ ማምለጫ። ያልተጠበቀ ድንገተኛ ክስተት በቤተ መንግስቱ ሆነ በሀገሪቱ ቢደርስ ዋይት ሀውስ 3 ሚሊዮን ዶላር በላይ ወጪ በማውጣት በመሬት ስር ዋሻ ያዘጋጀ ሲሆን ሁሉን የቤተ መንግስት ሰራተኞች ጠቅልሎ መያዝ የሚችል ነው። የአደገኛ ጊዜ መትረፊያ የተሰራ ቢሆንም ሁለተኛ መዳረሻ እጅግ ውብ እና ቅንጡ አሰራር እንዳለውም ተነግሮለታል።
ስድስተኛ፣ የቤተ መንግስቱ የደህንነት ሰዎች። በከፍተኛ ቁጥርና ጥንቃቄ የሚመደቡት የፕሬዝዳንቱ የደህንነት ጠባቂዎች በቁጥር 1200 ሲሆኑ ፕሬዝዳንቱን ከአደባባይ እስከ መታጠቢያ ቤት ድረስ በመከተል ጥበቃ እንደሚያደርጉለት እና ለ24 ሰዓታት ተግተው እንደሚሰሩ ይነገራል። ጥቃት ፈጻሚዎች ጥቃት ለመፈጸም ቢያስቡ እንኳን ባለስልጣናቱ አካባቢ የሚኖሩ ከህዝቡ ተመሳስለው የሚቀላቀሉ በርካታ በሺህ የሚቆጠሩ የደህንነት ሰራተኞች እንደሆኑ የማይታወቅና ፍጹም የማይገመት ሲሆን የአሜሪካ ፕሬዝዳንት በሚንቀሳቀሱበት አካባቢ በርካታ ህዝቦች ተሰብስበው ድጋፍ ወይም ተቃውሞ ሲያቀርቡ በመሃል ተበታትነው ከህዝቡ ተመሳስለው ልብስ በመልበስ አብረው ሲቃወሙና አብረው ሲደግፉ ቆይተው ነገር ግን አንዳች ነገር ሲፈጠር ከያሉበት ተሰብስበው የአለቃቻቸውን ህይወት ለማትረፍ በጥንቃቄ ይቆማሉ። የአሜሪካው ፕሬዝዳንት በዚህ መሳዩን እና ከዚህ የላቀ ጥብቅና ረቂቅ በሆነ ጥበቃ ውስጥ አልፎ ሰራተኞቹን በየዕለቱ ያከናውናል። ስራዎቻቸውን በየዕለቱ ያከናውናሉ። ሰባተኛ፣ የቤተ መንግስቱ ምግብ ቀማሾች። በርካታ ነገስታት እንደሚናገሩት በተለይም ነገስታቱ በሚመገቡበት ምግብ መመረዙና አለመመረዙ ለማረጋገጥ የሚቀርብላቸው ምግብ ቀድመው ሌላ ሰው ለዚህ ስራ የተመደበ ቀማሾች እንዲሞክሩት የሚደረጉ ሲሆኑ ቀማሾቹ ደህና መሆኑን ካረጋገጡ በኋላ የቀረበላቸውን ምግብ ይመገባሉ። ገዝተው ስለሚመገቧቸው ምግቦች ጤናማነት በሚመለከት እጅግ በተለየ መንገድ የሚጠቀሙት ሲሆን የሚታዘዘው ምግብ ወደ ቤተ መንግስት ቀጥታ እንዲመጣ ከማድረግ ይልቅ በሌላ ሰው የታዘዘ በማስመሰል ወደ ሌላ አድራሻ እንዲላክ ይደረጋል።
We're here in the East Wing.
And they think they're
Sorry. Okay.
This is the East Room.